ሰላም የተወደዳችሁ፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ጸጋ የእግዚአብሔር ሰላም በሕይወታችሁ ላይ በዛ ይሁን። እንደምን አላችሁ? እኔ ወንድማችሁ ደህና ነኝ። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔር ፍቃድ ቢሆን ባለፈው የጀመርነውን ተከታታይ ትምህርት እንጨርሳለን። እግዚአብሔር ቢፈቅድ ዛሬ እንጨርሳለን። ክብር ለኢየሱስ ይሁን። ባለፈው ሳምንት ቅንነትና ቅባት በሚል የእግዚአብሔርን ቃል አይተናል። በሶስት ክፍለ ጊዜ ለመጨረስ ብለን እንዳልነው ሁሉ ዛሬ ደግሞ ያው ክፍል 3ቱን የምናይ ይሆናል ማለት ነው። ባለፈው በክፍል 1 ላይ ሐዋርያ ሥራ ምዕራፍ 3፣ ማን ነው ይቅርታ፣ ምዕራፍ 8ን አንብበን በዛ ቦታ ላይ ጲልጶስ ወደ ሰማርያ ሄዶ ወንጌልን ሰብኮ ብዙ ሰዎች ጌታን ኢየሱስ ክርስቶስን እንደተቀበሉ በኢየሩሳሌም የነበሩ ሐዋርያቶች ሰምቶ ጴጥሮስንና ዮሐንስን ወደ እነሱ እንደላኩ፣ ከዛ በኋላ ደግሞ ዮሐንስና ጴጥሮስ መንፈስ ቅዱስን እነዚያ ሰዎች ስላልተቀበሉ እጆቻቸውን ሲጭኑ መንፈስ ቅዱስን ይቀበሉ እንደነበረ፣ በዛ ቦታ ላይ ደግሞ በጣም ገናና የነበረ፣ ከሌላ ዓለም ላይ ኃይል ተቀብሎ ሰዎቹን ያስደንቅ የነበረ አንድ በእነሱ ታላቅ የነበረ ሰው ጠንቋይ ስምዖን የሚባል ሰውዬ ጴጥሮስና ዮሐንስ እጃቸውን ሲጭኑ እነዚያ ያመኑ ሰዎች መንፈስ ቅዱስን ይቀበሉ እንደነበረ ያይ ነበረና ጠንቋዩ ከዛ በኋላ ገንዘብ አምጥቶ ይህንን እናንተ የምታደርጉትን እኔም እንዳደርግ ስልጣን ስጡኝ ብሎ ገንዘብ እንዳመጣላቸው፣ ጴጥሮስ ደግሞ ልቢ በተንኮል ተሞልቶ አያለው፣ ልቢ ቅን አይደለም፣ ገንዘብና አንተ አብራችሁ ጥፉ ብሎ እንደተናገረ፣ ከዛ በኋላ ደግሞ ንስሐ ግባ፣ አንተ በክፋት ተይዘ አያለው ብሎ እንደነበረ የእግዚአብሔርን ቃል በዛ ቦታ ላይ ቅንነትና ቅባት፣ ቅንነት ከሌለ ልብ የቀና አይደለምና በዚህ ስራ ላይ እድል ፈንታ አይኖርም እንዳለ፣ ቅንነትና ቅባት፣ ቅንነት ከሌለ ቅባት እንደሌለ፣ ቅንነት ከሌለ ደግሞ አገልግሎትም እንደሌለ ለማየት ሞክረናል። ክፍል 2 ላይ ደግሞ በቅንነት የሚሄድ በቤቴ ላይ ያገለግላል የሚለውን ክፍል 2 ላይ አይተናል። ቅንነት ማለት ምን ማለት እንደሆነም በዛ ቦታ ላይ ቅንነት ማለት ከእግዚአብሔር ቃል አንጻር ከራሳችን ፍላጎት፣ ከራሳችን ዝና ፍለጋ፣ ከራሳችን ክብር ፍለጋ፣ ለራሳችን ጥቅም ነገሩን ለማዋል ከማሰብ ያለፈ ከእግዚአብሔር ቃል ከእግዚአብሔር ፍቃድ አንጻር የምናስበው ሀሳብ፣ የምንጀምረው ጅማሮ፣ የምንጀምረው እንቅስቃሴ እንደሆነ፣ ከቃሉ ቃሉን የማይጣረስ፣ ቃሉን የማይተላለፍ፣ ከእግዚአብሔር ቃል አንጻር የምናደርገው እንቅስቃሴ፣ በእግዚአብሔር መንፈስ ሙሉ ቁጥጥር ውስጥ ሆነን የምናደርገው እንቅስቃሴ ቅንነት እንደነበረ፣ ቅባትን የምንፈልገው ከዛ አንጻር እንደነበረ አይተናል። ሌላው ደግሞ ዛሬ ክፍል 3ቱን ወይንም የመጨረሻ ክፍለ ጊዜ የምናደርገው ቅባት የሚለው ምን ማለት እንደሆነ ካየን በኋላ፣ ቅባት ማለት ምን ማለት እንደሆነ ካየን በኋላ ደግሞ እንዴት በምን በምን አንጻር ማገልገል እንዳለብን ሶስት ነገሮችን ካየን በኋላ እንጨርሳለን። እንግዲያውስ ቅባት ማለት ምንድን ነው? ቅባት ማለት የእግዚአብሔር ability of God የሚለው ወይም የእግዚአብሔር ብቃት፣ የእግዚአብሔር ችሎታ፣ አንድ ሰው የማይችለውን ነገር፣ አንድ ሰው ከአቅሙ ውጪ ከሰው ችሎታ ውጪ የሆነውን ያንን ድርጊት እንዲፈጽም፣ እንዲያከናውን፣ በብቃት ያንን ነገር እንዲያከናውን፣ ያንን ነገር የተሰጠውን ተልዕኮ፣ የተሰጠውን የላኪውን ሀሳብ፣ የላኪውን ተልዕኮ፣ የላኪውን ፍቃድ፣ የላኪውን መልእክት በብቃት እንዲወጣ የሚያደርግ ኃይል ወይንም ስልጣን ወይንም ችሎታ ወይንም ሙሉ የሆነ authority የሚለውን የግብፁ ወይንም የግሪኩ ትርጉም ያሳያል ማለት ነው። ችሎታ የሚለውን ሳጠቃልል አቅም ወይንም የተሰጠውን ነገር የተላከበትን ማከናወን የሚችልበት ሙሉ መለኮታዊ ጣልቃ ገብነት ወይንም መለኮታዊ ኃይል አብሮት የሚለውን ነው የሚተረጉመው። ቅባት የሚለው ኃይል፣ አቅም የሚለውን ነው የሚተረጉመው። እና ይህንን ቅባት የሚለውን እንደዚህ ካል ደግሞ እንዴት ማገልገል እንዳለብን አንድ ሶስት ነገሮችን ማየት አለብን። አገልግሎታችንን ስናገለግል ሁል ጊዜ ሶስት ነገሮችን ማሰብ አለብን። አንድ፣ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። ይህንን ለእግዚአብሔር ክብር ብለን ስናነሳ ሶስት የሳኦልን ሕይወት ማየት አለብን። ሳኦል እግዚአብሔር ፈጽመ አጥፋ አማሌቅን ፈጽመህ ንጉሷንም ፈጽመህ አጥፋ ካለ በኋላ ንጉሱን አጋግን አትርፎ እንደገና ደግሞ ጥሩ ጥሩ የሆኑ ነገሮችን ለራሱ አስቀርቶ መታሰቢያ ሰርቶ መጥቶ ነቢዩ ጋር መጥቶ ፈጽሜያለሁ አለ። እግዚአብሔር ናቀው። ለራሱ ክብር፣ እዚህ ጋር ለራስ ክብር ማገልገል፣ ለራስ ክብር፣ ለራስ ዝና ማስጠሪያ፣ ህንፃ የምናሰራ ሰዎች፣ በምድር ላይ ህንፃ የምናሰራ ሰዎች፣ ይህን ደግሞ የተለያዩ ቅንጦት luxury የሆኑ መኪና እየነዳን ራሳችን ክብር በጣም ትልቅ ህንፃ ምድር ላይ ማሰራት ለራሳችን ስም ማስጠሪያ አድርገን የምንሰራ ሰዎች ከዚህ አንጻር ብናስብ ጥሩ ነው። ሁለተኛ ደግሞ ለህዝብ ጥቅም መሆን አለበት። ሁልጊዜ ለህዝብ ጥቅም፣ እንግዲያው ጸጋ ስጦታ የሚሰጠው የክርስቶስ አካል እንዲገነባ አይደለም። ለእያንዳንዱ ጸጋ ስጦታ የሚሰጠው አካሉ እንዲገነባ ነው የሚለው። ይሄ አካል ማን ነው? አካል ክርስቲያን ነው። ለክርስቲያን ለሌላው ፈውስ፣ ለህዝብ ፈውስ፣ ለአማኝ የክርስቶስ አካል ነው አይደለ? ሁሉም በክርስቶስ ኢየሱስ ያመኑ ሰዎች ሁሉም ተያይዞ አንድ ቤት ለመሆን ይሰራሉ አይደለ? እያንዳንዱ ጸጋ የሚሰጠው የክርስቶስ አካል እንዲገነባ፣ የራሴ ህይወት እንዲታነጽ፣ የራሴ ህይወት ብቻ እንዲታነጽ፣ የራሴ ህይወት ብቻ እንዲደራጅ ሳይሆን የኢየሱስ body፣ የኢየሱስ ክርስቶስ አካል፣ አማኙ believer የሚባለው በክርስቶስ ኢየሱስ ያመነው person እንዲጠቀም፣ እንዲታነጽ፣ ህዝብ እንዲታነጽ፣ የእግዚአብሔር ህዝብ እንዲታነጽ እንደሆነ፣ ለህዝብ መታነጽ የክርስቶስ ኢየሱስ አካል፣ የክርስቶስ ኢየሱስ ቤት፣ አማኝ ጓደኛ ባለ እንጀራ ህይወቱ እንዲታደስ፣ ህይወቱ ትንቢት ሰምቶ የፈውስ ጸጋ ተቀብሎ የተዘጋበት በሩ ተከፍቶ የክርስቶስ body ወይንም የክርስቶስ ኢየሱስ አካል እንዲገነባ እንደሆነ፣ ለህዝብ መታነጽ እንደሆነ ማሰብ አለብን። ሌላውና ሶስተኛው አገልግሎትን ስናስብ ሌላውና ሶስተኛው ማሰብ ያለብን ነገር ምንድን ነው? ለራሳችን ሽልማት የሚያስገኝ መሆን አለበት። ይህንን ስናስብ ሐዋርያው ጳውሎስ እኔ በከንቱ አልታገልም ነበር ያለው፣ ንፋስን አልጎስምም ነበር ያለው። ሽልማትን ታገኙ ዘንድ፣ እንደው ምንድን ነው ታገኙ ዘንድ ሩጡ አይደል የሚለው? ታገኙ ዘንድ ሩጡ ነው የሚለው። ቅዱሳን ወንድሞች በመላው ዓለም የምትገኙ ታገኙ ዘንድ ሩጡ። ለራሳችን ሽልማት የሚያስገኝ መሆን አለበት ወገኖች። ይህንን ክፍል ስናስብ ቆሮንቶስ ላይ ያለው ቃል ትዝ ይለኛል። እያንዳንዱ ሰው ቤቱን ይሰራል። ቤቱ አንዴ ያው ክርስቶስ፣ ያው መሰረቱ ክርስቶስ ነው። ነገር ግን እያንዳንዱ ቤቱን ሲሰራ ይጠንቀቅ ነው የሚለው። በጣም የሚገርመው ነገር የእግዚአብሔር ጸጋ እንደተሰጠኝ፣ አንደኛ ቆሮንቶስ ምዕራፍ 3፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ፣ ይጠንቀቅ። መሰረቱ ክርስቶስ ነው። ያንን ቤቱን አንዳንዱ በአገዳ፣ አንዳንዱ በሳር፣ አንዳንዱ በእንጨት፣ ሌላው በብረት፣ በከበረ ድንጋይ ይሰራል። ሶስቱ በእሳት ውስጥ የሚያልፍ ነው። ሶስቱ በእሳት ውስጥ የማያልፍ ነው። ግን ይጠንቀቅ። ቤቱን የሚሰራው እንዴት እንደሆነ ይጠንቀቅ። ጥንቃቄ ያስፈልጋል፣ በከንቱ እንዳይሮጥ። ስለዚህ ወንድሞች ሆይ ቅባትንና ቅንነትን ስናስብ ይህንን ሰፊ ትምህርት ነው። በጣም ይህንን አሁን ያነሷቸውን ሀሳቦችን ሰፋ ማድረግ ይቻላል። በጣም በጥንቃቄ ማገልገል እንዳለብን ወገኖች፣ ቅንነትና ቅባት አንድ ላይ የተያያዙ፣ ቅንነት ከሌለ ቅባት እንደሌለ ስናገለግል አንደኛ ቅባት የሚለውን አይተናል። አንደኛ ለእግዚአብሔር ክብር፣ ሁለተኛ ደግሞ ለሕዝብ መታነጽ፣ ሶስተኛ ደግሞ ለራሳችን ሽልማት የሚያስገኝ አገልግሎታችን ዝም ብለን ጋልበን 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 የምንጨርሰው አይደለም። አገልግሎታችን ሽልማት የሚያስገኝ፣ በከንቱ እንዳልጎስም፣ ንፋስን እንዳልጎስም አለ። ሮጬ ሮጬ ታገኙ ዘንድ ሩጡ፣ ሽልማትን ታገኙ ዘንድ ሩጡ። ሐዋርያው ጳውሎስ እርግጠኛ ሆኖ የተናገረበት ክፍል አለ። እኔ እንደ በግ ልፈስ በመስዋዕት ፊት ልፈስ ቀርቤአለሁ፣ ሃይማኖቱን ጠብቄአለሁ፣ ሩጫውን ጨርሻለሁ፣ ለወደፊት የእምነት ሽልማት ይጠብቀኛል፣ ይህንን ጻድቅ ፈራጅ ሆኖ ያስረክበኛል። አያችሁ፣ እርግጠኛ ሆኖ ማገልገል፣ እርግጠኛ ሽልማት አለን እኛ ወገኖቼ። ቅባትን ከዚህ አንጻር መጠየቅ አለብን። ቅንነትን አያይዘን ማገልገል አለብን። በጣም በእውነት ብሩካን ናችሁ። በጣም ወዳችኋለሁ። ስለዚህ ይህንን subscribe አድርጉ። ዛሬ ይህንን ትምህርት አጠናቅቄያለሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ሆይ አቤቱ በሕይወት ዘመናችን ከዚህ በፊት በነበረው ጊዜ ቅባት በሌላ ነገር በትምህርት እንዲሁም ደግሞ አቤቱ ሰዎችን በማደራጀት ወይንም ቤተ ክርስቲያን ላይ ብዙ ዘመን መቆየት ብለን አስበን እግዚአብሔር የተዛባ አስተሳሰብ እግዚአብሔር ሆይ አስበን ሊሆን ይችላል። አሁን ከዚህ በኋላ ያለውን ጊዜ ጻድቅ አባት ሆይ ቅን ልቦና እንዲሰጠን፣ ቅን እግዚአብሔር አስተሳሰብ እንዲሰጠን፣ አእምሯችን እግዚአብሔር በአንተ በቃል እግዚአብሔር ሳንሱርድ የተደረገ እንዲሆን፣ እግዚአብሔር ወንድምን ይጠቅማል በሚል ማገልገል እንዲችል፣ እግዚአብሔር የዘላለም አምላክ ሆይ ዛሬ እንደተማርነው አገልግሎታችን እግዚአብሔር ለክብር እንዲሆን፣ አገልግሎታችን ለሕዝብ መታነጽ እንዲሆን፣ አገልግሎታችን መጨረሻ ላይ ለእኛ ሽልማትን የሚያስገኝ እንዲሆን እንድትረዳን አባት ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በከንቱ እንዳንሮጥ እግዚአብሔር በናዝሬቱ ጌታ በኢየሱስ ስም እንድትረዳን ጌታ ሆይ እንጸልያለን። ቅን ልብ እንድትሰጠን ጌታ ሆይ እንጸልያለን። እንደ እግዚአብሔር ጠንቋዩ ሲሞን አቤቱ ለራሱ ክብር ለራሱ ዝና ማስጠሪያ አድርጎ እግዚአብሔር በገንዘብ ለመግዛት እንደፈለገ እግዚአብሔር የዘላለም አምላክ ቅባትን በከንቱ እንዳንጠራ ጌታ ሆይ ማስተዋልና ጥበብን ስጠን። ይህንን ለሚሰሙ ይህንን ቪዲዮ ለሚከታተሉ ሁሉ ቅንነትን እንድሰጥ እግዚአብሔር በኢየሱስ ስም ጸልያለሁ። ስለረዳህን ጌታ ሆይ ስምህ ብሩክ ይሁን። ስለ ሁሉም እናመሰግናለን። ጸጋና ምሕረት ይደግፈን። ሁሉን ትችላለህ። በኢየሱስ ክርስቶስ ጌታ ስም አሜን። ዘመናችሁ ብሩክ ነው። ወዳችኋለሁ። ተባረኩ።